የቤዛ መቀያየር፣ የእፉዬ ዝምታ እንዲሁም ደግሞ የሉሊት ሻይ ማፍላት እንዴ ቀላል ታፈላለች እንዴ የሻይ ባለሙያ። እና የሀረግ ድራማ በጣም እጅ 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 እያለ ነውና ቀን በየቀን ምንም ለውጥ የለም፣ እዛው እየደጋገሙት ይገኛሉ ማለት ነው። እንግዲህ ኤፍራታ እስከ መቼ እንደምትደብቅ ባይታወቅም እውነታውን ተናግራ ማሸበት ማደር ነበረባት። ከዚህ በኋላ ከሙሉ ቤተሰቡ ያስወጣታል። ማን ያፌት ማለት ነው። እሷ ድብቅ እንደሆነችና እሱ ደግሞ ግልጽ እንደሆነ እንዲሁም ደግሞ በሱ ቤት አሁን ከሷ እሱ ተሽሎ ነውና ከቤተሰብ ለማለያየት እንግዲህ እርጉዝ መሆኗን ያው ሁሉም ተናግሯል ማለት ነው። አሁን ያልነገረው ያፌትና የቤዛ ናቸው። ወይም ደግሞ ያው በነገራችን ላይ ያው ሉሊት ታውቃለች፣ ከዚህ በፊት አይተናል። ነገር ግን አሁን ያላወቁት ቤዛና በቁም ነገር ቤዛ እንዲሁም ደግሞ ናታ ናቸው። በእርግጠኝነት ነገም ደውሎ ይነግረዋል የእሱ ማለት ነው። ሰውየው ወያፈር ወያምር ግግምናው ግግምና አይደለም። ሌላው የሰውዬ አንዱ የሚያስወድደኝ ደግሞ በእህቱ የማይደራደር ነገር ማለት ነው። ሁሉም ያው የሁላቸውም ያለው ቦታ ያው እናውቃለን። ነገር ግን የጽዮን ያለው ቦታ ልዩ ነው። ከሉሊት ሲያወሩ የሰማችሁትን ሰምታችኋልና ያው ቤተኛው ሁኔታ ሆኖ የእህቱ ያው ልዩ ክብር አለው፣ ልዩ ፍቅር አለው፣ ይወዳታል። ባይወዳት እንደዚህ አይደነጋግጥም ነበር ማለት ነው። ስለዚህ አሁን በመጨረሻው መጨረሻው ሰው ሲባል አሁን ሀረግ በጣም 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 እጅ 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 እያለ ነውና በየቀናኑ መምጣታችሁ ጥሩ ነው፣ ግን ምንም የተለየ ነገር የለም። እሺ አሁን ምንድን ነው የምንጠብቀው? ሌላው እኔ ከዚህ ድራማ እንትን ያልኩት የሴቶች ጉዳይ ነው። ሁሌ የምመነሳው የሴቶች ጉዳይ እስካሁን የት እንደሆኑ የሚታወቅ ነገር የታገቱ ሴቶች እስካሁን ምንም ወሬያቸውን ደብዛቸውን ጠፍቷል ማለት ነው። ታስታውሳላችሁ እኔ ምን እንዳስታወሰኝ ይህን ቪዲዮ ወይም ደግሞ ስለ ሴቶቹ እንትን ስል የሆነ ጊዜ የት ዩኒቨርሲቲ ነው ሀገራችን ላይ ዶምቢዶሎ ነው ደምቢዶሎ ምናምን እንደዛ ብቻ ባለሳሳት እንደዛ አካባቢ ተማሪ ሴቶችን ጠፍቶ ነበር። ታስታውሳላችሁ? ያው አንዱ ውሸት ነው፣ አንዱ እውነት ነው። ሀታ ኢቢኤስ ላይ ራሱ ቀርባ ተናግራ ከኋላ ደግሞ ሀሳቡ ያስቀየራት ወይም ደግሞ ተቀየረ በቃ እንዲህ ነበረ እንትን ነው እንትን ነው ብለው መልሰው ወደ ድራማ ወይም ደግሞ የሆነ ነገር ማሳያ ብለው የቀየሱት ነገር አለ። ያኔ ከዛ ከነበሩ ተማሪዎች ስትጠፋ ያለው ነገር እውነተኛ ነገር ነበር ያወራችው መጀመሪያ። ግን ከኋላ ጫናው ሲበዛበት ወደ ሌላ ቦታ ወደ ሌላ እንትን አመለጠ እንጂ ወይም ደግሞ ወደ ሌላ ቦታ በሌላ አውቶቡስ ስላችሁ ወደ act ወይም ደግሞ የሆነ ነገር ለማሳየት እንደ ድራማ ነገር ለወጡት እንጂ መጀመሪያ አካባቢ የተናገረችው ያው ሁላችንም አይተናል፣ ሰምተናል። ሰው ሁሉም ግር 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 ሲል ይሄ ነገር እንቀይረው ተባብለው ያው እንደሆነ ሆኗል። እና ይህ ሀረግ ላይ የታገቱ ሴቶች የምሬ ነው የምላችሁ ያ ሴቶች ነው ትዝ ያሉኝ። የኛው ድራማ ነው፣ ያ ነው ደግሞ እውን ነገር ነው ማለት ነው። ስለዚህ ደብዛቸው ጠፍቷል። አንዱ ወተወሰኑ ገብቷል ይላል፣ አንዱ ምናቸውም የለም ይላል፣ አንዱ ውሸት ነው አልታገዱም ይላል፣ አንዱ ደግሞ ያው የሆነው ነገር ታውቃላችሁና ያው ልክ እንደዛ ጊዜ ደብዛቸው ጠፍቷልና ይህ ነገር በትክክል ነው ሰራችሁት። እና የሴቶች በቃ እንደዚህ ነው የሴቶች ጫና እንደሚበዛ እያሳያችሁ ነው። በነገራችን ላይ የሉም ወሬያቸውም ድምጻቸውም ያው የተሰማ ነገር የለም። እንዴ ከዛ ወጣ ከዚህ ገቡ ምናምን የሆነ ማስጠንቀቂያ ነገር እንደዛ ነው ስለ ሴቶቹ የምንሰማው። ስለዚህ ሀረግ ላይ የሰማሁት ወይም ደግሞ የታዘብኩት ስለ ሴቶቹና ያን የሆነ ጊዜ የጠፉትን ተማሪዎች ነው ትዝ ያሉኝ ማለት ነው። በቃ ሲቀጥል ደግሞ ምንም እጅ እጅ እያለ ነው እውነት ለመናገር። ሌላ ደግሞ የቢኒ ማስመሰል ማለት ነው። በቃ እንደዚህ አይነት ማስመሰል የሚችሉ ሰዎች አሉ። ሌላ ደግሞ በአንዴ እንደዚህ ርስት ልታረጋት አትችልም። ያው ፍቅር ያው ሀያል ነው ይባላል አይደል እንዴ? ጽዮንና ቢኒ በዚህ ያክል በቃ ለምንድን ነው የምትነግረኝ? አጥላልተህ እዛ ቤት ሄዳ እንዳደረች ያው አቤል ደውሎ ሲወቅሰው ነው እንግዲህ ናታም ያወቀው ማለት ነው። ከዛ ናታም ተናደደ። ከዛ በኋላ ያው ከኔ ጋር ስለተጣላን እዛ ሄዳን ቀናድራ ነው ምናምን አለው። እና እኔ ምን ትነግረኛለህ? ለምን ሁኔታው በቃ ልውጥ ነው ያለና እንዲህ በአንዴ ነው ወይ ይሄን ያክል? ለካ ሰው ወዶ አይደለም የዘንድሮ ፍቅር የሚለው። እና ለምንድን ነው እንደዚህ የሚቀያየረው በአንዴ? አንዳንድ ደግሞ እኔ የቢኒን መቀያየር ምናምን አሁን ፍቅር ነው ብር አይደለም ምናምን እኔ ናታን አልፈርድበትም። ምክንያቱም ትክክለኛ ነገር ስለነገረው ማለት ነው። ይሄ ደግሞ ጓደኛው ስለሆነ በቃ ይሄ ነገር አልጠበቀውም ከሱ ማለት ነው። እና እንደው መጠበቅም አለበት፣ ሲመክርም ጥፋትህም እንትንም ሊነግርህ የሚገባው ያው መስማትም ያለበት ናታን ነው ማለት ነው። ቢኒ ሰምታል የሆነ ነገር ሲነግርህ በቃ ጓደኛ ነው፣ ከሱ የሚቀርብ ሰው የለህም ወይም ደግሞ ጓደኛ የለም ያለህን ነገር እውነት ትክክለኛ ነገር ነው ማለት ነው። አንተ ግን በሌላ ተረጎምከው ነው። ይሄ ምክር በደንብ መስራት አለበት። ታዲያ እስከ መቼ ነው እዛ ቤት የምትሆነው? እስከ መቼ ነው ስራ ማትሰራው? እና ይሄ የወንድምነት የጓደኝነት ጥግ ነበር እውነታው ነገር ማንም የማይነግርህ ማለት ነው። ማንም የማይነግርህ እሱ ነበር የነገረህ። ግን አንተ በሌላ ሀሳብ መድሪሹ ሆነው ነገር ቀያየርከው። ግን በአንዴ እንደዚህ በከንትን ከጭንቅላት ታወጣታለህ ብዬ አላሰብኩም እውነት ለመናገር። እና ለምን አስፈልገ እኔ ለምን ትነግረኛለህ ምናምን። ከዛ በፊት ሌሎቹ መፍትሄ እየሰጠህ ነበረ። በዚህ ወጣ በዚህ ገባ ብሎ የራሱ ችግር ምናምን ሲነግርህ ትክክለኛ መፍትሄ ይሆናል ብለህ ያሰብከውን እየነገርከው ነበር ማለት ነው። እንደ በቃ እንደዚህ ቢሆን እንደዚህ፣ ከዛ በኋላስ ስለ ጽዮን ሲነሳ ጭራሽ እንትን አለ። ያኔ እያስመሰልክ ነው ማለት ነው። የእውነትህ አይደለም ማለት ነው። ሰው በየወዱ የያዘው ይዞ ደግሞ ከላይ የሚያስመስል እንደዚህ አይነት ሰው ገጥሟቸው አያውቁም አሉ። እና አሁን መጀመሪያ ሲያወሩ ምንም ቂም የተያያዙ በውስጡ ቂም ያለው ምናምን አይመስልም ነበር። አላስ እንደ ሌላው ጊዜ እንደ ማንኛውም ስራ እንደሚሰሩ መጣ። ከዛ ከኋላ ስለ ጽ ሲነሳ በዚህ ያክል ሊደብርህ አይገባም ለማለት ያክል ነው። በተረፈ ግን ጥሩ አይደለም። በአንዴም እንደዚህ ፍቅርን ጭራሽ አትንጠቃት። ቤማነው ቤቤዛና ደግሞ የናታን ይሄ መቀያየማቸው እጅግ በጣም ያው እኔ ደብሮኛል እውነት ለመናገር። ያው ሉሊት ለመቀጠር አንደኛ ነች። ዛሬ ብር ተቀብላለች። ይህን ያክል በምንድነው መቀያየሙ አስፈላጊ አልነበረም። የምር ናታን ራሱ ጨንቆታል። አሁን ይሄ ነው እሷ ያዘነችበት ነገር። ይሄ እንደገና ከዚህ ልጅ አሁን ግብ ግብ የምትፈጥር ነው። በዚህ ልጅ አይደለም ያዘነችው በታውቃለህ እና ወይም ደግሞ እሷ ያስከፋት ይሄን አዲሱ እንትን ያለት እንደዛ ነው መሰላት። ሳታውቅ እንዳትናገር። ያው ብዙ ሰዎች እንደዚህ ነው የሆነ ነገር ሳይሰሙ ምናምን ያው እሷን የሆነ ነገር እየመከራት ምናምን እንደዛ ነው መሰለህ። እና እዚህ ጋር አንድ ማወቅ አለባችሁ ነገር ሳታዩ ሳትሰሙ ምንም መናገር አትችሉም ስለ ሰው ማለት ነው። የራሱ ብዙ እንትን ያለበት ሰው ነው። ስለዚህ ናታን ተዋት ቤዛ ለማለት ነው። የራሷ ችግር አለባት። አንተም ለቀቅ አድርጋት። ሰምተሃል። Bye bye።